الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
الرابع عشرة والإيمان بالرؤية يوم القيامة. والإيمان بالرؤية يوم القيامة በአላህ ስብሓነሁ ወተዓላን በመመልከት የውም አልቂያማ በዛ ነገር ላይ ማመን ይላል። من أصول السنة. طيب كما روي عن النبي صلى الله عليه وسلم ከነቢያችን صلى الله عليه وسلم እንደተወራው من الأحاديث الصحاح ትክክለኛ ከሆኑ በሆኑ ሐዲቶች ከነቢያችን صلى الله عليه وسلم እንደ ተገኘውና እንደተወራው ይላል። በዚህም ማመን መሰረታዊ ከሆኑ ነገሮች አንዱ ነው ይላል። قال الخامس عشرة 15ኛው አለ وأن النبي صلى الله عليه وعلى آله وسلم قد رأى ربه ነቢያችን صلى الله عليه وسلم ጌታቸውን አይተዋል። فإنه مأثور عن رسول الله صلى الله عليه وسلم صحيح ይህ ከነቢያችን صلى الله عليه وسلم የተገኘ ትክክለኛ የሆነ ጉዳይ ነው ይላል። ኺላፍ አለ። ያዩት ነቢያችን صلى الله عليه وسلم በይናቸው ነው ወይስ በልባቸው? እዚህ ላይ ኺላፍ አለ። አይሻ ኢብን አባስ رضي الله تعالى عنه ምን ይላል? قد رأى ربه ይላል። ليلة أسري به ነቢያችን صلى الله عليه وسلم ليلة الإسراء ምዕራጅ የተደረገ እሳቸውን ጅብሪል ወደ ሰባተኛው ሰማይ ድረስ ይዟቸው ለስድረት ሙንተሃ ድረስ ይዟቸው የሄደ ጊዜ ጌታቸውን አይተዋል ይላል ኢብን አባስ رضي الله تعالى። وتقول عائشة كذب من قال أن النبي صلى الله عليه وسلم رأى ربه ببصره ነቢያችን صلى الله عليه وسلم በአይኑ ተመልክተዋል፣ በአይናቸው ተመልክተዋል አላህን ያለ ሰው በእርግጥም አስተባብሏል፣ ዋሽተዋል ይላል። طيب ጀምዕ ማድረግ ይቻላል፣ ቀላል ነው። ኢብኑ አባስ رضي الله تعالى عنه ጌታቸውን በአይናቸው ተመለከቱ አላለም። ጌታቸውን በአይናቸው ተመልክተዋል አላለም። ያለው ነቢያችን صلى الله عليه وسلم ጌታውን አይተዋል ነው ያለው። ስለዚህ ከአይሻ ጋር ይጋጫል? ከአይሻ ንግግር ጋር ይጋጫል? አይጋጭም። طيب እንደዚሁም ደግሞ ነቢዩላህ አላህ Subhanahu Wa Ta'ala ነቢዩላህ ሙሳን በአይንህ መመልከት አትችልም ብሎታል። ምን ላይ? ዱንያ ላይ መመልከት እንደማይችል ተናግሯል። ነገር ግን የውም አልቂያማ ሙዕተዚላዎች ምንድነው የሚሉት? ዱንያ ላይ ካቃተን አኼራም ላይ ያቅተናል ነው የሚሉት። ይህ ቅያስ ይበጃል? ይህ ቅያስ ይበጃል? ይህ ቅያስ ይበጃል? ዱንያ ላይ የሆነውን ነገር በሙሉ አኼራም ላይ እንደዛው ይበጃል? ይሄ ነገር አይበጅም። ለምን? ትላንትና እኮ ምሳሌዎች ነግራችሁ ነበር። ነቃ ነቃ በሉ። አይዋ የዱንያዊ የሆነ ጉዳይ በአኼራ ጉዳይ አይቀየስም። ምሳሌ ላድርግላችሁ። እናታችን ሆድ ላይ ሆነን ምን አይነት ህይወት ነበር ስንኖር የነበረው? እናት ሆድ ላይ ሆነ ስንት ሽፋን አለ። እዛ ሽፋን ላይ ሆነ እንዴት ነበር ትተነፍስ የነበረው? ምንድን ነበር ስትበላ የነበረው? ምንድን ነበር ስትጠጣ የነበረው? ሰገራ ቤት በኩል ነበር ሲወጣ የነበረው? ሲያሳክከ ሲያምህ ማን ነበር ያሳክምህ የነበረው? طيب እናትህ ብስባስ ያኒ ብስባስ ምንድነው? ቃሪያ፣ በርበሬ፣ አቃጣይ የሆኑ ነገሮችን ትበላና ትጠጣ ነበር። ማን ነበር የሚከላከልልህ? ምን አይነት ህይወት ነበር ትኖር የነበረው እናትህ ሆድ ላይ ሆነ? ያ ህይወት ራሱን የቻለ ህይወት ነው። እናታችን ሆድ ላይ እያለን እንኖረው የነበረው ህይወት ራሱን የቻለ ዓለም ነው። የዱንያ ዓለም አይደለም። ራሱን የቻለ ዓለም ላይ ነበርክ። አላህ Subhanahu Wa Ta'ala ተንከባክቦ አብልቶ አጠጥቶ ተንከባክቦ ከእናትህ ሆድ ጊዜ ሲደርስ እንድትወጣ አድርጎሃል። ያንን ህይወት በዚህ ህይወት ቅያስ ታደርገዋለህ? አታደርገውም። طيب አሁን አንድ ሰው ችሎ በኦፕሬሽን ማለት ነው የአንድ ግመል ሆድን ኦፕሬሽን አድርገው ተርትረው እኛን ስብርብር አድርገው ወይም ደግሞ አጣጥፈው እዛ ውስጥ ቢከቱን ሆዷ ላይ خلاص ከ9 ወር በኋላ ትወጣለህ ቢሉን ይሆናል? አይበጅም። شوف ያ ዓለም ለዚህ ዓለም አሁን አይበጅም። ያኛው ዓለም ራሱን የቻለ ወቅትና ጊዜ ያለው የሚበጅበት ከወጣህ በኋላ መመለስ አይበጅም። طيب ከዚህ ወደ ከዱንያስ ዓለም ስትወጣ ሌላ ዓለም ይጠብቅሃል። ያም ዓለም ራሱን የቻለ ዓለም ነው። የዛኛውን ዓለም በዚህኛው ዓለም ቅያስ አታደርገው። ይህንን ዓለም ደግሞ እናትህ ሆድ ውስጥ እያለህ በነበረው ዓለም ቅያስ አታደርገው። በል እንደውም ዱንያ ላይ ራሱ ሆኖ ሌላ ምሳሌን አድርጌ የላችሁ ነበር አይደል? ሁለት ሰዎች ተኝተው ሩእያ ህልም እያዩ አንደኛው ደስተኛ አላሁመ ባረክ አዲስ መኪና ገዝቶ እየነዳ፣ ሌላኛው እባብ እያባረረው ግንጦች እንደዚሁም ደግሞ አስፈሪ የሆኑ ነገሮች በሙሉ ሲያባሩት ያድራሉ። አንድ ወንድማችን ዛሬ ጠዋት ተኝቼ ምን አየሁኝ አለ፣ ሞባይሌን ተሰርቄ ካለ መከራዬን አይቼ ሞባይሉን ሰርቀውት በህልሙ ነው። አልሙሂም ራሱን የቻለ ዓለም ነው ወይስ አይደለም? ሁሉም ራሱን የቻለ ዓለም ነው። ቅያስ አታድርግ። ወላሁ ዐላ ኩል ሸይን ቀዲር። ባረከላሁ ፊኩም። ጠይብ ቃለ ነቢያችን ሰለላሁ ዐለይሂ ወሰለም አላህን በአይናቸው ነው የተመለከቱት ወይስ በልባቸው ነው? በምንድን ነው የተስማማ ነው? አሁን በልባቸው። አላህ Subhanahu Wa Ta'ala ልባቸውን ከፍቶላቸው በልባቸው ነው የተመለከቱት ይላሉ አይሻ ረዲየላሁ ተዓላ አንሃ። قال أن النبي صلى الله عليه وسلم قد رأى ربه فإنه مأثور ይሄ ነገር ተገኝቷል عن رسول الله صلى الله عليه وسلم صحيح ይሄ ነገር ከሳቸው መገኘቱ ትክክል ነው ይላሉ ኢማም አሕመድ። رواه قتادة ابن دعامة السدوسي أبو الخطاب الحافظ አይነ ስውር ነበር። ቀታዳ እብኑ ዲዓማ አሰዱሲ አቡል ኸጣብ በመባል ይታወቃል። كان عنده شيء من القدر የቀደርዮችን መዝሀብ ይሄድ ነበር፣ ይህንን አካሄድ ይሄድ ነበር። በል እንደውም አዛን ይል ነበር አሉ። ድምፁን ከፍ አድርጎ ቀደርን እንደሚመለከት ያይ ነበር ይላል። ቀደሪ ነው። ነገር ግን እውነተኛ ሰው ስለነበረ ሐዲስ ላይ አይዋሽም ነበር። ስለዚህ ሐዲሱን ከሱ ይዘዋል። ጠይብ ይሄን ይመስላል። ቀታዳ ደግሞ አይናማ ነበረ። አይናማ ነው የምትሉት አይደል? አይናማ ነበር። አይን ላለው ሰው ነው አይናማ የሚባለው? አይደለም። አይናማ የሚባለው አይነ ስውር አይነ እውር የሆነን ሰው ነው አይናማ ነው እከሌ አይናማው ተብሎ የሚባለው። የተፈለገው ሌላ ነው። ሐታ ይህን ነገር በአረብኛው ራሱ ምን ይሉታል? ፉላኑን አይነ በሲር ይላል። ያኒ አይነ በሲር ማለት ተመልካች ማለት ነው። ነገር ግን የሚፈለገው ይህ ተቃራኒ ነው። የሚፈለገው ተቃራኒ ነው። ባረከላሁ። በፉቃሃዎች ዘንድ ሐታ እኛ ሀገራችን ላይ ራሱ እከሌ አይነ በሲር ነው ይላል ሙስሊሞች ዘንድ። ኩፋሮችም ይሁን ሙስሊሞች ደግሞ አይናማው ይሉታል። ያ አይናማው ወዴት ነው የምትሄደው? ተመለስ ይሉታል። ያኒ አይናማ ያኒ ቢማና ሌላን ነገር ፈልገውበት ነው። አይነ ስውር የሚለውን ነገር ተፈልጎበት ነው። طيب قال رواه قتادة በጣም ትልቅ የሆነ ሐፊዝ ነበር። عن عكرمة عكرمة ابن مولى ابن عباس رضي الله تعالى عنه ያ ኢብን አባስ ባሪያ ነበረ። ኢብን አባስ ረዲየላሁ ተዓላ ዐንሁ ነፃ አወጣው። ቁርአንን ያሳፈዘው ለዕክሪማ ሁለቱንም እግሮቹን አስሮት በምሰሶ ማለት ነው። ሁለቱንም እግሩን ያስረውና በምሰሶ ያስረው ነበር ቁርአን በደንብ አድርጎ እንዲያፍዝ። ልክ ቁርአንን በደንብ አድርጎ ሲጨርስ ደግሞ ፈራኢድ እንዲማር አደረገው። ከዛ በኋላ ሐዲስ ከሱ እንዲማር ሁለቱን ከያዘ በኋላ ሐዲስ እንዲማር አድርጎታል። መውላ ኢብን አባስ ረዲየላሁ ተዓላ ትልቅ የሆነ ዓሊም ነው። عن ابن عباس رضي الله تعالى عنهما ابن عباس እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም አላህን ተመልክተዋል ብለዋል ይላል። قال رواه الحاكم رواه الحكم ابن أبان حاكم ሳይሆን حكم ابن أبان عن عكرمة عن ابن عباس ሌላ طريق. ورواه علي بن يزيد ابن جدعان ضعيف وقد كذب عن يوسف ابن مهران عن ابن عباس ይሄ ሁለት ሶስተኛው መንገድ ነው ተቅያ። والحديث عندنا على ظاهره ይህ ሐዲስ እኛ ዘንድ ያኔ ግልጽ በሆነ መልኩ ሌላ ተእዊል ሳይሰጠው በዚህ አይነት መልኩ ነው የምናስቀምጠው። ይህም ነው ይሁ ነው እምነታችን ይላሉ ኢማም አህመድ ረሂመሁላሁ ተዓላ። ኢማም አህመድ ረሂመሁላሁ ተዓላ የሚያዩት ነቢያችን ሰለላሁ ዐለይሂ ወሰለም አላህን ተመልክተዋል ሐታ በአይናቸው የሚለውን ሁላ ያስይዛል። አላ ዛሂር ይላል። ከማ ጃአ አን ነቢ ሰለላሁ ዐለይሂ ወሰለም ከሳቸው እንደተገኘው ወልከላሙ ፊህ ቢድዓ በዛ ዙሪያ መናገር ፈጠራ ነው፣ ዲን ላይ እንደመጣ ፈጠራ ይቆጠራል ይላሉ። ወላኪን ኑእሚኑ ቢሂ ከማ ጃአ ነገር ግን እኛ እናምንበታለን ልክ እንደመጣ ከነቢያችን ሰለላሁ ዐለይሂ ወሰለም እንደተገኘው አላ ዛሂሪሂ ግልጽ በሆነ መልኩ ምንም አይነት አሻሚና ተሻሚ በሌለው መልኩ ሌላ አይነት ተፍሲርና ሌላ አይነት ማዕና ሳይሰጠው ልክ ሐዲሱን እንደቀራ ነው ማዕናውንም እንገነዘበዋለን። በዛው መልኩ ነው የምንወስደው፣ በዛው መልኩ ነው የምናምንበት ይላሉ። ወላ ኑናዚሩ ፊህ አሐዳ ማንንም ምን አናደርግም፣ ማንንም በዚህ አንከራከርም፣ በዚህ ዙሪያ ከማንም ጋር አንከራከርም። አይቷል አላየም በሚለው ማንንም አንከላከልም ይላሉ። طيب السادس عشرة 16ኛው والإيمان بالميزان يوم القيامة። والإيمان بالميزان ሚዛን እንዳለ يوم القيامة በዛ ነገር ማመን መሰረታዊ ከሆኑ ከሱናዎች መሰረታዊ ከሆኑ ነገሮች ውስጥ አንዱ ነው ይላል። الإيمان بالميزان። طيب الإيمان بالميزان የሚለው ነገር ሳናይ በፊት ያልጨረስነው መሳላ አለ። ለምንድን ነው ያላስታወሳችሁኝ? ተናጋሪ استيعاب ላያደርግ ይችላል። አዳማጭ ግን እንመለስበታለን ከተባለ ያችን ነገር መያዝ አለበት። طيب ኩፋሮች يوم القيامة አላህን ያዩታል ወይስ አያዩትም?
ያዩታል በቁጣ አይን።
አላህ Subhanahu Wa Ta'ala ያዩታል በቁጣ አይን ነው ይላል። አያዩትም። اختلف العلماء። አያዩትም። طيب ሚዛን እኩል እንዲሆን አንድ ያዩታል የሚል ሰው ልፈልግ። ያዩታል የሚል ለብቻ እንዳትሆን ሚዛኑ ያመዝንብሃል። ያዩታል። خلاص ሚዛኑ እኩል ሆኗል። አሁን በአንተ በኩል ሁለት አለ፣ በሱ በኩል ሁለት። خلاص ሁለት ሁለት ሆናችኋል። ኢንሻአላህ ዑለማዎች ዘንድ ኺላፍ አለ። ዑለማዎች ዘንድ ኺላፍ አለ። ኩፋሮች ያዩታል ወይስ አያዩትም በሚለው استدلال ያደርጋሉ። في قول الله عز وجل كلا إنهم عن رب كلا إنهم يومئذ كلا إنهم عن ربهم يومئذ لمحجوبون። ይህን የቁርአን አንቀጽ استدلال በማድረግ ከፊል ዑለማዎች ምን አያደርጉትም፣ አይመለከቱትም፣ አላህን አይመለከቱም አሉ። طيب ሐዲስ ላይ ሐዲስ الشفاعة ላይ መጥቷል። ሐዲስ الشفاعة ላይ አላህ Subhanahu Wa Ta'ala ይመጣና يوم يجمع الله الخلائق في صعيد واحد አንድ ቦታ ላይ እንደ መሬት ላይ በሰበሰባቸው ጊዜ ምን ይላሉ? እኔ ጌታችሁ ነኝ ብሎ አላህ Subhanahu Wa Ta'ala ይመጣቸዋል ይላል። ከዛ በኋላ ምን ይላሉ ሙእሚኖች? على صورته على غير صورته التي رأوها ከዚህ በፊት ካዩት ምስል በሌላ ምስል ይመጣቸዋል ይላል። የዛኔ ምን ይላሉ? ነዑዙ ቢላሂ ሚንከ ወነሕኑ ነንተዝሩ ረበና ሃሁና ይላሉ ሙእሚኖች። እኛ ከአላህ በአላህ ካንተ በአላህ እንጠበቃለን፣ እኛ ጌታችን እስኪመጣን ድረስ እንደዚህ እንጠብቃለን ይላቸዋል። ከዛ በኋላ በሚያዩት በሚያውቁት መልኩ ይመጣቸዋል። የዛኔ ማን ይከተለዋል? የዛኔ ማን ይከተለዋል? ኩፋሮች በአላህ Subhanahu ከአላህ ውጭ አምላክ የነበሩ አካሎች በሙሉ ይከተሉታል ይላል። طيب በሁለተኛው ዙር ሲመጣቸው ግን በሁለተኛው ዙር ሲመጣ ያኒ ሙእሚኖች አምነው ተቀብለው ጌታቸው እንደሆነ አምነው ይከተሉታል። የዛኔ ሙእሚኖች ማን ይቀራል አለ? قال فيبقى من كان يعبد الأصنام والشجر والحجر ከአላህ ውጭ ያለን አካል ይገዙ የነበሩ ሰዎች ይቀራሉ ይላል። ሙእሚኖች ከዛ ቦታ ላይ ሲሄዱ ከአላህ ውጭ ያለን አካል ይገዙ የነበሩ ፍጡራን እዛ ቦታ ላይ ይቀራሉ ይላል። እዚህ ቦታ ላይ በዚህ ሐዲስ ላይ እንደሚያዩት ያሳያል ወይስ አያሳይም? አላህን እንደሚያዩት ያሳያል ወይስ አያሳይም? ያሳያል። ስለዚህ ከላ ኢነሁም አን ረቢሂም የውመኢዝን ለመሕጁቡን ጌታቸውን በአማረ መልኩ ሳይቆጣባቸው ልክ እንደ ምእመናን አይመለከቱትም የሚል ማዕናን አስይዘውታል ከፊል ዑለማዎች። ስለዚህ ጀምዕ ማድረግ የተቻለው በዚህ ነው። ምእመናቶች ይመለከቱታል። ወይም ደግሞ አላህ በሌላው ሐዲስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ምእመናት ሰዎች ዘንድ በሚመጣበት ሰዓት قال فيسجد له أو فيسجد له كل من كان يسجد لله في الدنيا ለአላህ Subhanahu Wa Ta'ala ዱንያ ላይ ሆነው ለአላህ Subhanahu Wa Ta'ala ይሰግዱ የነበሩ ሰዎች በሙሉ ስጁድ ያደርጋሉ። فيبقى منافقوها ዱንያ ላይ ሲያላግጡ ሙስሊሞችን ሙስሊም ነን እያሉ ሲያታሉ የነበሩ በዛሂራቸው ሙስሊሞችን ተመሳስለው ሲኖሩ የነበሩ ውስጣቸው ሙናፊቆች ኩፋሮች የነበሩ አካሎች የውመል ቂያማ ሙእሚኖች ስጁድ ሲያደርጉ እነዛ فيبقى ظهورهم طبقا እነዛ ጀርባቸው ልክ እንደ እንጨት ሆኖ ሱጁድ ማድረግ ወይም ደግሞ ሩኩዕ ማድረግ አይችሉም። የዛኔ ግትር ብለው ይቀራሉ። እነማን? ሙናፊቆች። አዩት ወይስ አላዩትም? አይተውታል። ስለዚህ ያኔ ጀምዓን በይነ አልአዲላ አይታይም ይታያል የሚለውን ደሊል ጠቅለል ስናደርገው አላህ ዑለማዎች ጀምዕ ሲያደርጉት ምን አሉ? አላህ Subhanahu Wa Ta'ala በጥሩ ፊት አይመለከታቸውም፣ ካያቸውም በቁጣ ፊት ነው የሚመለከታቸው በሚል ዑለማዎች በዚህ ጀምዕ ያደርጋሉ። ወላሁ አዕለም። ይህንን በተመለከተ ስለ ሚዛን ሀለ ሙእሚኖች ወይም ደግሞ ኩፋሮች አላህን ይመለከቱታል አይመለከቱትም የሚለውን ኢትሐፍ ሳኢል በሚለው ሪሳላ ላይ ተጠቅሷል። ክታቡ ታትሟል። ሁለተኛ ዙር ራሱ ታትሟል። አላህ ይወፍቅ። የተወሰነ ኑስኻ ይዤ መጥቼ ነበር፣ ጅቡቲ ላይ ማለፍ አቃተው። ዱዓ አድርጉለት። አላህ መስታን። طيب قال والحديث عندنا على ظاهره ይንጨረስን አይደል? قال والإيمان بالميزان በሚዛን እናምናለን። የውመል ቂያማ ሚዛን አለ ወይስ የለም? እናምናለን፣ ሚዛን አለ። ይሄ እምነታችን ነው። ይሄ ነገር በቁርአንም በሐዲስም መጥቷል። وهو مجمع عليه عند أهل السنة، أهل السنة ዘንድ هذا مجمع عليه በቁርአን በሐዲስ። ويقول الله عز وجل ونضع الموازين اليوم القسط ونضع الموازين القسط اليوم يوم القيامة فلا تظلم نفس شيئا. يوم القيامة ሚዛንን እናቆማለን አለ አላህ Subhanahu Wa Ta'ala። ማንኛይቶም ነፍስ አትበደልም። وإن كان مثقال حبة من خردل أتينا بها። የሰሩት ስራ ምንም የጎመን ዘር እንኳን የምታክል ብትሆን የውመል ቂያማ እናመጣታለን ይላል። إن خيرا فخير وإن شرا فشر። ያ መልካም ስራ ከሆነ ታገኘዋለህ፣ መጥፎ ስራ ከሆነ ታገኘዋለህ። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። መጥፎ የሰራህ እንደሆነ ታገኘዋለህ፣ ጥሩ ከሰራህ ታገኘዋለህ፣ ትንሽም ብትሆን። ويقول النبي صلى الله عليه وسلم قال يؤتى بالميزان አለ يوم القيامة ሚዛን ሐቅ ነው። አላህ Subhanahu Wa Ta'ala ونضع الموازين القسط يوم القيامة ብለዋል። يوم القيامة ሚዛን እናቆማለን እናስቀምጣለን ብለዋል። طيب ይህ ሚዛን يوم القيامة መኖሩን ማመኑ ግድ ነው። طيب ሙእሚኖች እስከሆነን ድረስ በዚህ እናምናለን። ነገር ግን የሚመዘኑት ነገሮች ምንድናቸው ነው? የሚመዘኑት ነገሮች የዛኔ ምንድናቸው? ሰውየው ነው የሚመዘነው? ስራው ነው የሚመዘነው ወይስ ምንድነው? ሰውየው ይመዘናል፣ ስራውም ይመዘናል። ሰሐኢፍ الأعمال ያኔ የሰው ልጆች ስራቸው መልካም ስራም ይሁን መጥፎ ስራ ስራቸውም የተጻፈበት የሆነው መዝገቡም ይመዘናል። ሶስት አይነት ነገሮች ናቸው የሚመዘኑት። ለዚህ ማስረጃው ምንድነው? ይሄ ነገር አቂዳ ነው፣ ደሊል ያስፈልገው። ሰውየው ይመዘናል ያሉ ሰዎች ማስረጃ ይምጡ።
ኢብኑ አባስ አንድ ቀን እንጨት ላይ ወጥቶ ሰሃቦች
እብን መስዑድ አይዋ
መስዑድ እንጨት ላይ ወጥቶ እግሩ ቀጭን ስለሆነ ንፋስ ያወዛውዘዋል።
قال في صحيح البخاري أن ابن مسعود رضي الله تعالى عنه قال طلع في شجرة أو على جبل أو على شجرة فكان الريح يصفع رجله እግሩን ንፋሱ እንዲህ እንዲያደርገው ነበር፣ ያንቀጠቀጠው ነበር። ሰሓባዎች ካሉ فضحك الصحابة من دقة ساقيه ሰሓባዎች ሳቁ እግሮቹ ቀጫጭን ስለሆኑ ባቱ ማለት ነው። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? قال لهما أثقل في الميزان يوم القيامة من أحد جبل። የሱ ሁለት እግሮቹ የውም القيامة ሚዛን ላይ ከኡሁድ ተራራ የበለጡ ይመዝናሉ አሉ። ስለዚህ ይህ ሰው እንደሚመዘን አሳየ ወይስ አላሳየም? አሳይቷል። ሌላው ደግሞ في حديث أبي هريرة رضي الله تعالى عنه قال فمر رجل فقال النبي صلى الله عليه وسلم لهذا قال لا قالوا ما عنده مثقال ذرة أو كما قال النبي صلى الله عليه وسلم يوم القيامة ሚዛን ምንም አይነት ቦታ እንደሌለው ይሄ ሰው ሚዛን ላይ ምንም አይነት ቦታ እንደሌለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ብሎ ማለት ሰውየው አይመዘንም ማለት አይደለም።
አይመዘንም የሚሉ አካሎች ይህንን ሐዲስ ይጠቀሙታል። ይህንን ረድ ላደርግ ስለፈለኩ ነው የመለስኩት የጠቀስኩት ይህን ሐዲስ። ይህ ሰው قال ما يزن عند الله جناح بعوضة የትንኝ ክንፍ ያህል የሚዛን ላይ የውመል ቂያማ ሚዛን አይኖረውም አሉ። አይ አላህ ዘንድ ቦታ አይኖረውም እንጂ ሰውየው ምንም አይነት ሚዛን አይኖረውም አይደለም። ነገር ግን ከኸይር ስራ ኸይር ስራን ሰርቶ የውመል ቂያማ አላህ ዘንድ ሚዛን ላይ ከኸይር ስራ ምን የሚያደርግ ነገር የለውም፣ አጅርን የሚያስገኝ ነገር የለውም እንጂ ሰውየው አይመዘንም ማለት አይደለም። ጠይብ ሰውየው ስለመመዘኑ እነዚህ ደሊሎች ማስረጃዎች ናቸው። ጠይብ ስራ ስለመመዘኑ ሐዲስ አልቢጣቃ ቢጣቃው ስለመመዘኑ እንትኖች የተጻፉበት ሰሐይፍ አልአዕማል ስለመመዘኑ ነው ሐዲስ አልቢጣቃ ማስረጃው። አይዋ فمن ثقلت موازينه أي أعماله فهو في عيشة راضية ومن خفت موازينه فأمه هاوية نسأل الله السلامة። ስለዚህ እነዚህ ሶስቱም ነገሮች እንደሚመዘኑ የውመል ቂያማ ያሳየናል። ባረከላሁ ፊኩም። والإيمان بالميزان يوم القيامة በዚህ ማመን መሰረታዊ ከሆኑ ሱናዎች ወይም ደግሞ የዲናችን መሰረቶች ናቸው ይላል። قال كما جاء يوزن العبد كما جاء ልክ እንደመጣው يوزن العبد يوم القيامة فلا يزن جناح بعوضة ሐዲሱን እዚህ ላይ ጠቅሶታል። يوزن العبد አንድ ባሪያ ይመዘናል ይላል። كما جاء في الحديث. طيب ከዛ طيب يوزن العبد يوم القيامة فلا يزن جناح بعوضة የትንኝ ክንፍ ያህል እንኳን ሚዛን አይኖረውም ይላሉ። አይ ከኸይር ስራ وتوزن أعمال العباد ኢማም አሕመድ እንደዚሁ ያያሉ የሰው ልጆች ስራዎቻቸው ሁላ እንደሚመዘኑ كما جاء في الأثر አሰር ላይ እንደመጣው የተፈለገው ሰሓባዎች የተናገሩት ንግግር አይደለም። አይ ከነቢያችን ሰለላሁ ዐለይሂ ወሰለም መእሱር ከሳቸው የተገኘ ለማለት ነው የተፈለገው። والإيمان به በሱ ማመን والتصديق به እውነት ነው ብሎ ማለት والإعراض عمن رد ذلك ያንን ነገር የመለሰን አካል ችላ ብለህ መተው ጀርባህን መስጠት وترك مجادلته እሱንም ያለ መከራከር وهذا من السنة هذا من السنة ሱና ብሎ ማለት ምን ማለት ነው ብለናል ትላንትና ዛሬም ጠዋት። ሱና አይ በቋንቋ ደረጃ ሱና ብሎ ማለት መንገድ ማለት ነው። በሸሪዓችን የተፈለገው ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር በሙሉ ፈርዱም ነፍሉ። طيب ሙስጠላህ
ሱና ማይጠየቅበት ማለት ነው። ከሰራው አጅር የሚያገኝ።
ቢሰራው ከፈርድ ውጭ ያለው ስራ ቢሰራው ማይጠየቅበት ቢሰራው አጅር የሚያገኝበት ኢህቲሳብ ካደረገ ባይሰራው ማይጠየቅበት የሆነው ነገር ነው ሱና የሚባለው። እዚህ ላይ የተፈለገው የትኛው ነው? ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት የሳቸው መንገድ የሳቸው ጎዳና ይሄን የተፈለገበት። طيب ከዛ ምን አለ 17ኛው ላይ ወአነ አላህ ተዓላ ዩከሊሙ العباد አላህ Subhanahu Wa Ta'ala የውመል ቂያማ ባሪያዎቹን ያናግራቸዋል። የውመል ቂያማ የዛን ዕለት የትንሳኤ ዕለት ወይም ደግሞ የውመል ቂያማ የመጨረሻው ቀን ለይሰ በይነሁም ወበይነሁ ቱርጁማን በእነዛ ሰዎችና በአላህ Subhanahu Wa Ta'ala መካከል ምንም አይነት ተርጓሚ ሳይኖር የሚያናግራቸው በምን ቋንቋ ነው? ጥያቄ። ወልኢማኑ ቢሂ ወተስዲቁ ቢህ በሱ ማመን እሱንም እውነት ብሎ መቀበል ዋጅቡን ግዴታ ነው። ጥያቄ መልሱልኝ ቶሎ በሉ እቃም ሳይል በአረብኛ ቋንቋ ማስረጃ ታመጣለህ። አይዋ ማስረጃ ቀልድ እንዳይመስላችሁ። ዲን ላይ እየተናገራችሁ ካለ ማስረጃ አንቀበልም። በሚገነዘቡት ቋንቋ باللغة العربية ማስረጃ ነው።
عمر بن الخطاب، حديث عمر بن الخطاب:
حديث عمر بن الخطاب رضي الله تعالى عنه هنا
تعلموا عربي فإنما هي من دينكم.
فإنما هي من دينكم ቋንቋን ተናገሩ ተማሩ ብለዋል ዑመር ብን الخطاب። ይህ ቋንቋ ከዲናችሁ ነው ብለዋል አለ። ሰደቃ ዑመር። ነገር ግን አሁን እዚህ ላይ ደሊል አለው። ያኒ አረብኛን መማር ቁርአንን ለመገንዘብ ይረዳሃል። ስለዚህ ቁርአንን መገንዘብ ዲኑን መገንዘብ የፈለገ አረብኛን መማር አለበት። አለበለዚያ ቁርአንን ትይዛለህ፣ አስቀሪ ያስቀርሃል። ማሻአላህ ማንበብ ትጀምራለህ። በማንበብ ብቻ አጅር አለ። ነገር ግን ይህ ቁርአን እኮ ወደ አንተ የወረደ ደብዳቤ ነው።
ከአሜሪካን ሀገር ልጅ ቢኖረህ ወይም ወንድም ወይም አጎት ወይ አክስት ብትኖረህ በእንግሊዝኛ ጽፋ ብትልክልህ ምንድነው የምታደርገው? አላህ አለም እስከ ሰላትን ሰግደህ እስከምትወጣ ድረስ ትጠብቃለህ ወይስ ገና ሰላት ራሱ ስራ ትሰራለህ? ማን ነው የሚተረጉምልኝ? አይደለም። ስለዚህ ቁርአንን ተገንዘበው። ጀነትህም እሳትህም እዛው ላይ ነው። ወደ ጀነት መግቢያ መንገድም ቁርአን ላይ ነው ያለው። ከእሳት የምትጠነቀቅበትም መንገድ ቁርአን ላይ ነው ያለው። ቁርአንን ተማር። ቁርአንን ለመማር አረብኛን መማር። አረብኛ ደግሞ እንዴት የገራ ነገር መሰላችሁ! በጣም የገራ ነው። ለኔ ከአማርኛው ይልቅ አረብኛው የገራልኝ ነው። ለዚህ ነው ስንተባተብ የምታዩኝ። አረብኛው በጣም የገራ ነው። ባረከላሁ ፊኩም። አረብኛ በጣም ይስር የሆነ ነገር ነውና ተማሩ። እኔ እድሜ ሄዷል አትበል። ነቢያችን ሰለላሁ ዐለይሂ ወሰለም እድሜያቸው 40 ዓመት ሞልቷቸው ነው ንቡዋነት የተሰጣቸው። የሆነ ሽማግሌ ያውቃቸዋለሁኝ፣ አው ቀሳቸውን ነው የማውቀው። 95 ዓመት ሆኗቸው ቁርአን ማንበብ ጀመሩ፣ መማር ጀመሩ። እድሜያቸው 115 ዓመት ሆኖ ነው የሞቱት። እድሜያቸው 115 ሆኗቸው ሞቱ። 15 ጁዝ ሐፍዘው። ሱብሃንአላህ። ያኒ ትልቅ የሆነ ተምሳሌት ናቸው። ትልቅ የሆነ ተምሳሌት ነው የሆኑት ለሰው ልጆች። طيب አላህ Subhanahu Wa Ta'ala የውመል ቂያማ ሰዎችን የሚያናግርበት ቋንቋ ምንድነው? አላሁ አዕለም። አረብኛ ነው ወይም በቋንቋቸው ነው የሚያናግራቸው? አላሁ አዕለም። ማስረጃ ስለሌለ በዚህ ነው ማለት አንችልም፣ መቁረጥ አንችልም። ኢንሻአላህ ቀሪውን ከሰላት በኋላ። 18ኛው መሰረታዊ ከሆኑ ዲናችን ላይ መሰረታዊ ከሆኑ ነገሮች ውስጥ 18ኛው ወልኢማኑ ቢልሐውድ፣ በሐውድ ማመን ነው ይላል። ሐውድ ብሎ ማለት ምን ማለት ነው? ምንድነው ሐውድ?
ነቢ ዓለይሂ ሰላቱ ወሰላም አላህ ቃል የገባላቸው ልዩ
ምንድነው? ቃል የገባላቸው ነገር ነው። ነገር ግን ምንድነው ሐውድ የሚባለው? ኩሬ ነው የሚጠጣ? ሐውድ ምንድነው? እንደ ወንዝ ያለ ወንዝ ነው። ነገር ግን ሐውድ የሚባለው ነገር ወንዙ የሚፈስበት ነገር ነው። ምንድነው? ገንዳ በመባል ይታወቃል። ሰፊ የሆነ ገንዳ ነው። ወደዛ የሚያመጡ ነቢያችን ሰለላሁ ዐለይሂ አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም ቃል የገባላቸውን ያንን ወንዝ ያንን ከውተር አፍሳሽ የሆኑ ሚዛባን ከማ ቃለ ነብይ ሰለላሁ ዐለይሂ ወሰለም ሁለት እንደ አሸንዳ ያሉ ወይም ደግሞ ቱቦዎች ያሉት ይላል። እነዛ ነገሮች እያመጡ እዚህኛው ሐውድ ወይም ደግሞ ገንዳ ላይ ያፈሳሉ። ያንን ምን ያደርጋሉ? ሙእሚኖች ይጠጣሉ። ሁሉም አይደሉም። የነቢያችን ሰለላሁ ዐለይሂ ወሰለም ዲን ላይ ፈጠራን ያመጡ አይጠጡም። ኩፋሮች ይጥረዱን፣ ሙናፊቆች ይባረራሉ። ኩፋሮችና ሙናፊቆች አይጠጡም። ጠይብ ሙብተዲዓዎችስ ዲን ላይ ፈጠራን የፈጠሩ አይጠጡም። የውመል ቂያማ ይመጣሉ ሰዎች ይህንን ሐውድ ሊጠጡ። አንድ ጊዜ ደግሞ የጠጣው እስከ የውመል ቂያማ ድረስ አይጠማው። ነገር ግን ያንን ሐውድ ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ የሆነውን ይህንን ምንጭ ይህን ምርጥ የሆነን ወንዝ ለመጠጣት ይህንን ውሃ ለመጠጣት ግን በጣም ትቸገራለህ። ቆመው የሚያጠጡት ረሱል ሰለላሁ ዐለይሂ ወሰለም፣ ቆመው የሚያጠጡት ረሱል ሰለላሁ ዐለይሂ ወሰለም። አነስ ብን ማሊክ ረዲየላሁ ተዓላ አንሁ የት ነው ማገኘው የአላህ መልእክተኛ ብሎ ባላቸው ሰዓት ታገኘኛለህ እንዲህ አይነት ቦታ ላይ እንዲህ አይነት ቦታ ላይ فإن لم أجدك فإن لم تجدني هناك فتجدني في موضع كذا እያሉ ይሉት ቀጥረውት ነበረ። طيب እንዲህ አይነት ቦታ ላይ ባላገኘሁስ አለ። قال ستجدني عند الحوض فإنك لا تفقدني፣ ሐውድ ቦታ ላይ ታገኘኛለህ፣ እዛ ቦታ ላይ አታጣኝም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እሳቸው ናቸው ቆመው የሚያጠጡት። እሳቸው ያልፈቀዱለትን ማንም አይጠጣም። طيب እሳቸው እዛ ሆነው ሳለ የውመል ቂያማ በእሳቸው ዘመን ላይ የነበሩ ثم ርዳ ውስጥ የወደቁ ሰሃባዎች፣ ኩፍር ላይ የወደቁ ሰዎች የውመል ቂያማ ይመጣሉ። ነቢያችን ሰለላሁ ዐለይሂ ወሰለም መላኢካዎች ይመልሷቸዋል። የዛኔ أصحابي فأقول أصحابي أصحابي ባልደረቦቼ ባልደረቦቼ እላለሁኝ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። فيقال መላኢካዎች ይላሉ إنك لا تدري ما أحدثوا بعدك፣ አንተ አታውቅም፣ ካንተ በኋላ እነሱ የሰሩትን ስራ አንተ አታውቅም፣ ዲን ላይ ያመጡትን ፈጠራ አንተ አታውቅም በሚል እነዛን ያባሯቸዋል። قال فأقول سحقا بعدا፣ አባሯቸው፣ አርቋቸው፣ የራቁ ይሁኑ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደርጉባቸዋል። سحقا وبعدا የራቃችሁ ሁኑ፣ አርቋቸው እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ። ስለዚህ እዚህ ዱንያ ላይ እዚች ዱንያ ላይ የነቢያችንን ሰለላሁ ዐለይሂ ወሰለም ሱናቸውን የበላ የጠጣ እሳቸው የነበሩበት ዲን ላይ በትክክል የሆነ የውመል ቂያማ የእሳቸውን ሐውድ ይጠጣል። እዚች ዱንያ ላይ የእሳቸውን አካሄድ የእሳቸውን ዲን የቀየረ እዛ ቦታ ላይ የነቢያችንን ሰለላሁ ዐለይሂ ወሰለም ሐውድ አይጠጣም፣ አይቀርበውም። ስለዚህ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሱና ተጣድፈን እንግባ። ወደ እሳቸው ዲን እሳቸው እንደነበሩት ሆነን እንገኝ። ሆነ ተገኝ ወንድሜ፣ ወላህ إنك لتقر እያንዳንዳችን እናምናለን። ካልሰራው ገንዘብ ማግኘት አልችልም። ካልሰራው ከሁለት አንድ ነው፣ እማ ልሰርቅ ነው ወይም ስጦታ ሊሰጠኝ ነው። ጠይብ ካልሰረክስ አላህን ፈርተህ ዝም ያልክ ከሆነ ወይም ደግሞ አልተመቸህም፣ አላህ ይጠብቃል። ስጦታ አልመጣ፣ ማንም የሚሰጥህም ሰው አላገኘህም። በአሁን ሰዓት ማን ነው የሚሰጥህ? ዘካ የሚሰጡ ሰዎች በአሁን ሰዓት አላህ ያዘነላቸው ካልሆነ በስተቀር አላህ Subhanahu Wa Ta'ala ላዘዛቸው ሰዎች አይደለም የሚሰጡት፣ ለጓደኞቻቸው። ለምን ጓደኝነት የበለጠ እንዲጠናከር ዘካ የሚሰጡት። ዘካ ዋጅብ እንደሆነ ነው ያለው እሱ ላይ አይበጅም። አልሙሂም ስለ ዘካ ላውራ ፈልጌ አይደለም። አልሙሂም እማ ሰው ካልሰጠህ አው ካልሰረክ የግድ መስራት አለብህ አይደለም? መስራት እንዳለበት ታምናለህ። በተለይ በተለይ ቤተሰብ ካለብህ፣ በተለይ በተለይ ቤተ ክራይ ከሆነ ኑሮ እንደምታውቁት ነው፣ በጣም ከባድ ነው። ካልሰራ እንደማታገኝ ታውቃለህ። ይሄ ዱንያ ነው፣ ዱንያ ነው። አኺራህንስ ቁጭ ብለህ የአላህን ጀነት ትከጀላለህ? ቁጭ ብለህ ብትከጅለው ልታገኘው አትችልም። ለይሰ ቢአማንይኩም በእናንተ ክጃሎት በእናንተ ምኞት ብቻ አይደለም የሚገኘው፣ በዛ አይገኝም። ወላ አማኒ አህለል ኪታብ መን ያዕመል ሱአን ዩጅዘ ብህ፣ መጥፎን የሰራ አላህ ዘንድ ይመነዳበታል፣ መልካምን የሰራ ያገኛል። ስራ ከሌለ ጀነት የለም። ስራ ከሌለ ካልሰገድክ፣ አላህ ያዘዘህን ካልታዘዝክ፣ የተከለከልከውን ካልተከለከልክ ጀነትን አትጠብቅ። በጀነትና በጀሃነም መካከል ጀነት ያልገቡ ሰዎች ጀሃነም አይገቡም ተብሎ ዘላለም ዓለም ሙሉ እዛ ቦታ ላይ ሰፈራ የሚደረጉ ሰዎች የሉም። ፈልመስአለቱ ኸጢራ ኢማ ጀነት ወኢማ ናር። ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም ነቢያችን ይዘውት የመጡት ዲን ላይ ፈጠራን መፍጠር ከነቢያችን ሰለላሁ ዐለይሂ ወሰለም ከሐውዳቸው ከዚህ ወንዝ ለመባረር ያኒ ሰበብ ይሆነናልንና እንጠንቀቅ። والله سبحانه وتعالى يقول إنا أعطيناك الكوثر ላንተ ብዙ የሆነን ኸይር ሰጥተንሃል ይላል። ከነዚህ ኸይራቶች ውስጥ አንዱ አላህ Subhanahu Wa Ta'ala የሰጣቸው የሆነ ወንዙ ነው። ያ ወንዝ ከጀነት ነው የሚፈሳው። ከዛ በኋላ እንዳልኳችሁ ሁለት አሸንዳዎች፣ መፍሰሻዎች፣ ቱቦዎች አሉ ትልልቆች። እዚህ ሐውድ ላይ የነቢያችን ሰለላሁ ዐለይሂ ወሰለም ሐውድ ላይ የእሳቸው ገንዳ ላይ ያፈሳል። ምእመናቶች ይጠጣሉ። አላህ Subhanahu Wa Ta'ala ከሚጠጡት አላህ ያድርገን። ቃለ 18ኛው ላይ ነን አይደል? ወአነ ሊረሱልላህ ሰለላሁ ዐለይሂ ወሰለም ለመልእክተኛው ሐውዳን አላቸው ገንዳ የውመል ቂያማ የቂያማ ዕለት ተሪዱ ዐለይሂ ኡመቱህ የእሳቸው ህዝብ የምትወርደው የሆነ ዐርዱሁ ምስሉ ጡሊሂ መሲረቱ ሸህር፣ ዐርዱሁ ስፋቱ የጎን ስፋቱ ምስል ጡሊሂ ልክ እንደ ርዝመቱ ነው ይላል። ጠይብ ይህስ የሚለካው ምን ያህል ነው አለ? መሲረቱ ሸህር የአንድ ወር ያህል ጉዞን ያስኬዳል። ይህ ጉዞ የሚሆነው በመሄድ ነው በመሮጥ ነው ወይስ በመጋለብ ወይስ በመኪና ወይስ በአውሮፕላን? በምንድን ነው የሚለካው? አይዋ በፈረስ ጋላቢ። ፈረስ ጋላቢ አንድ ወር እየጋለበ ቢሄድ የሚዘልቀው የሆነ ነገር ነው። ያን ያህል ነው ስፋቱ። ትንሽ ነው ወይስ ትልቅ? በጣም ትልቅ ነው። በጣም ትልቅ ነው። طيب እዚህ ላይ ጥያቄ መነሳት ያስፈልገዋል። ይሄ ምንድነው? ይህ ሐውድ ለነቢያችን ሰለላሁ ዐለይሂ ወሰለም ህዝቦች ብቻ ነው ወይስ እያንዳንዱ ነቢ ለራሱ ሐውድ አለው ህዝቦቹ የሚጠጡት የሆነ? ዑለማዎች ዘንድ ኺላፍ አለ። ከፊል ዑለማዎች ምን አሉ? ለእያንዳንዱ ነቢያቶች ሐውድ አላቸው ህዝቦቻቸውን የሚያጠጡት ይሆናል። ከፊሎቹ ደግሞ የሐዲስ ضعيف ነው፣ ለእያንዳንዱ ነቢይ ሐውድ የለውም፣ በል እነዛም ህዝቦች የሚጠጡት የነቢያችን ሰለላሁ ዐለይሂ ወሰለም የእሳቸው ሐውድ ላይ ነው በሚል ኺላፍ አለ ዑለማዎች ዘንድ። ወላሁ አዕለም። قال حوضا يوم القيامة ترد عليه أمته عرضه مثل طوله مسيرة شهر آنيته كعدد نجوم السماء። መጠጫ እቃዎቹ ኩባያዎቹ ብዛታቸው ልክ እንደ ሰማይ ከዋክብት። ብዛቱን ማን ነው የሚነግረኝ? ሽልማት ሰጠዋለሁ። ኢንሻአላህ ኪታቦቼ በሰላም ከደረሱልኝ ሽልማት ሰጠዋለሁ። ብዛቱን በቁጥር የተናገረ የሰማይ ከዋክብት ብዛታቸው ስንት ናቸው? እኔ ቃል የገባሁት ብዛቱን የተናገረ ነው። አንተ ጥያቄውን መልሰሃል። እኔ ግን ቃል የገባሁት ብዛቱ ይህን ያህል ነው ላለ ሰው ነው። ተሳስቶ እንኳን ያለ የለም። አልሐምዱሊላህ ክታቡ ተረፈ። طيب قال مثل طوله مسيرة شهر آنيته كعدد نجوم السماء ልክ እንደ ሰማይ ከዋክብት ነው ብዛቱ ይላሉ። على ما صحت به الأخبار من غير وجه በተለያየ መልኩ ከነቢያችን ሰለላሁ ዐለይሂ ወሰለም የመጡ ሐዲሶች ትክክለኛ የሆኑ ሐዲሶች ስለተገኙ ይላል። 19ኛው ወልኢማኑ ቢዐዛብል ቀብር በቀብር ቅጣት ማመን ግዴታችን ነው። ይህም መሰረታዊ ከሆኑ እምነቶች ውስጥ አንዱ ነው። ቀብር ላይ ቅጣት አለ ወይስ የለም? ማን ነው ምላሽ የሚሰጠኝ? እስከነ ማስረጃው። عندك الله يبارك فيك። ቅጣት አለ። ስምህ ማን ነው? ማን? خير الله إن شاء الله فيك الخير። طيب ቀብር ላይ ቅጣት አለ። أعاذني الله وإياكم። አላህ Subhanahu Wa Ta'ala ይጠብቀን ከቀብር እሳት ከቀብር ቅጣት። አላህ Subhanahu Wa Ta'ala ኩፋሮችን በተመለከተ አላህ Subhanahu Wa Ta'ala ምን ይላል? النار يعرضون عليها غدوا وعشيا ኩፋሮች ጠዋትና ማታ ይቃጠላሉ ይላል፣ ይቀጣሉ ይላል። ያኒ ቀብር ላይ ማለት ነው። ወየውመ ተቁሙ الساعة ቅያማ ማለት ግን أخرجوا آل فرعون أدخلوا آل فرعون أشد العذاب የቅያማ ማለት ግን የፍርዓውንና የሱን ቤተሰቦች እሱን ተከታዮች በጣም ብርቱ የሆነው ቅጣት ላይ አድርጓቸው ይላል። ከዚህ የቁርአን አንቀጽ ላይ የምንማረው ኩፋሮች ደውመን ይቀጣሉ፣ ያኒ ቀብር ላይ ይቀጣሉ። ሙስሊሞች ሲቀጣሉ ወይ? ነዓም፣ ቅጣት የሚገባቸው የሆኑ ሙስሊሞች ይቀጣሉ። ቅጣት የሚገባቸው የሆኑ ሙስሊሞች ይቀጣሉ። የሰውን ገንዘብ ይዞ አጭበርብሮ የሞተ ይጠየቃል፣ ይቀጣል። لحديث أبي قتادة رضي الله تعالى عنه أن النبي صلى الله عليه وسلم أتي بجنازة فلم قال فسأل فهل عليه دين እሳት ሰው ዕዳ አለበትን ብለው ጠየቁ። قالوا نعم ديناران ሁለት ዲናሮች አሉበት የሰው ዕዳ አሉ። قال فصلوا على صاحبكم ጓደኛችሁ ላይ ስገዱበት ብለው አሉ። قال أبو قتادة قال يا رسول الله علي دينه የሱን ዕዳዎችን እኔ ምን አድርጋለሁ አለ፣ እኔ ከፍላለሁኝ ስገዱበት አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። فصلى عليه النبي صلى الله عليه وسلم فسأل فهل قضيت عنه قال لا ثم سأل عنه ثاني يوم በሁለተኛው ቀን ወይም ደግሞ በሌላኛው ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከፈልከለትን አሉ። قال نعم ከፍዬለታል አሉ። الآن بردت جلدته አሁን ቅጣቱ ቀዘቀዘለት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። الحديث فيه كلام ከመሆኑም ጋር ብዙ ደሊሎች አሉ።
መቀጣት የሚገባቸው ሰዎች ይቀጣሉ። ያኒ ቀብር ላይ ማለት ነው። ቃለ كما في حديث البراء رضي الله تعالى عنه قال فيأتيان ملكان أسودان أزرقان شداد غلاظ ብርቱ የሆኑ ጥቁሮች ሰማያዊዎች፣ ያኒ ከጥቁረታቸው የተነሳ ወደ ሰማያዊነት የቀረቡ ይመጣሉ። ወፊ የዲሂማ ሚርዘባ በእጃቸው ምን ያለ ትልቅ መዶሻ፣ ድንጋይ መስበሪያ የሆነው መዶሻ ስም አለው ራሱን የቻለ ራሱን የቻለ ስም ይኖረዋል አማርኛው ላይ ወይስ የለውም? ትልቅ መዶሻ በእጁ የያዘ በብረት የሆነ መዶሻ፣ ዶማ ማለት ዶማው መቆፈሪያ ነው። طيب ያንን ይዞ ይጠይቀዋል። መን ረቡክ ወማ ዲኑክ ወመን ነቢዩክ። طيب ያልመለሰ ምንድነው የሚደረገው? በዛ ነገር ይመታዋል። ፈየስመዑ ሰውተ الثقلان طيب فيسمعه كل شيء إلا الثقلين አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሱን ቅጣት ሁሉ ነገር ይሰማዋል፣ ሁሉ ፍጡር ይሰማዋል። ጂኒዎችና እንሲዎች፣ የሰው ልጆችና አጋንንቶች ሲቀሩ ሁሉም አካል ይሰማዋል ያንን የሱን ቅጣት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ቀብር ላይ ቅጣት አለ። እንደዚሁም ደግሞ ቀብር ላይ ምን አለ? ሐታ ቅጣት እንኳን የሌለባቸው ሰዎች ሳሊሖች እንኳን ቢሆኑ አضመ ቀብር ላይ ቀብር ታጣብቀናለች። አላህ Subhanahu Wa Ta'ala ይጠብቃል። እያንዳንዱ ሰው አይቀርለትም። ኢብን አልቀይም ረሒመሁላሁ ተዓላ ለሙእሚኖች ረሕማ ነው ይላል ይሄ ነገር፣ ለኩፋሮች ግን አዛብ ነው። ቃለ ሐታ ተኽደሊع ሐታ ያኒ አድላዑሁ ይላሉ። ከማ ሐታ ተኽተሊع አድላዑሁ እንትኑ ወገቡ ምን እስኪሆን ድረስ እስኪጣበቅ ድረስ። በል አንዳንድ ዑለማዎች ይጠቅሳሉ ምን ይላሉ? ኩላሊቱ በአፍንጫው እስኪወጣ ድረስ ነስአሉላህ ሰላማ ያኒ መሬት አጣብቃው ማለት ነው። ቃለ ነቢ ሰለላሁ ዐለይሂ ወሰለም ለው ነጃ ሚንሃ አይ ሚን አልቀብር፣ ቀብር ታጣብቃለች ከሷ ነፃ የሚሆን አካል ቢሆን ኖሮ ቢኖር ኖሮ አሉ ለነጃ ሚንሃ ሰዕድ ብን ዑባዳ ለነጃ ሚንሃ ሰዕድ ብን ሙዓዝ ረዲየላሁ ተዓላ ዐንሁ። ሰዕድ ብን ሙዓዝ ረዲየላሁ ተዓላ ዐንሁ ሞተ፣ ሸሂድ ነበር። መላኢካዎች ናቸው ሽኝት ያደረጉለት። ከመሆኑም ጋራ ቃለ ضመته القبر ثم فرج عنه አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለው ነጃ ሚንሃ አሐዱን ለነጃ ሚንሃ ሰዕድ። ከዚህ ጭንቀት ከዚህ ማጣበብ አንድ ሰው የሚተርፍ ሰው ቢኖር ኖሮ ሰዕድ ብን ሙዓዝ በተረፈ ነበር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያቶች ይሄ ነገር አይገጥማቸውም። ነስአሉላህ ሰላም። ኢኽዋን ስንት ነገር አለብን። ስንቱን እንናገራለን፣ ስንት ስራ እንሰራለን። ማጭበርበር፣ መበደል። ያ ኢላሂ ሉጥፈክ አላህ Subhanahu Wa Ta'ala ይትደረክና ኢኽዋን። ቃለ ወልኢማኑ ቢዐዛብል ቀብር በቀብር ቅጣት ማመን። ሀያኛው ላይ ምን አለ? ወአነ ሀዚሂ ልኡማ ትፍተኑ ፊ ቁቡሪሃ የኔ ህዝቦች ቀብራቸው ላይ ይፈተናሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈተናቸው ምን ይሆን? ስለሳቸው፣ ስለ ጌታችን፣ ስለ ዲናችን የምንጠየቀው ጥያቄ ነው። ይሄ ነው ፈተና። ሙስሊሞች ሙእሚኖች ዱንያ ላይ በዚህ ነገር ላይ አማኝ የነበሩና ሰሪ የነበሩ ሙእሚኖች አልሐምዱሊላህ ይህን ፈተና ያልፉታል በቀላሉ። ነገር ግን በዚህ ዱንያ ላይ ከዲኑ ርቆ እንደዚሁ ሙናፊቅ የነበረ እንደዚሁ ሙስሊምም ተብዬ ሆኖ እንደዚሁ ስራ ላይ ያልነበረ የማይሰግድ የአላህ Subhanahu Wa Ta'ala ትእዛዝ የማይፈጽም የሆነ አካል የውመል ቂያማ መን ረቡከ ሃሃ ላ አድሪ ወማ ዲኑከ ሃሃ ላ አድሪ ومن نبيك هاها من هذا الذي بعث إليك هاها لا أدري سمعت الناس يقولون قلت ሰዎች ሲሉ ሰማ ነበር ላ ኢላሃ ኢለላህ ብያለሁኝ ከዛ ውጭ ማውቀው ነገር የለም ይላል። አይጠቅመው። ነስአሉላህ ሰላም። ስለዚህ ወንድሞች ፈላህ Subhanahu Wa Ta'ala የሰው ልጆችን የፈጠረው እሱን እንዲገዙት፣ ዱንያ የተፈጠረችው እነሱን እንድትኻድማቸው እነሱን እንድታገለግላቸው። ነገር ግን እኛ ምን አደረግን? ያኒ የተፈጠርንለትን ዓላማ ረስተን ትተን ወደ ተፈጠረችልን ዱንያ እንሮጣለን። ሱብሃንአላህ ያኒ በተቃራኒው ነው እኮ የምንሰራው። ወላሂ Subhanahu Wa Ta'ala ይقول ወፊ السማاء رزقكم وما توعدون ፈወረብ ሰማእ ወልአርድ ኢነሁ ለሐቁ ምስለማ አነኩም ተንጥቁን። ርዝቃችሁ አላህ ዘንድ ልክ አንተ ንግግርህ እንደምትናገረው፣ በንግግርህ እንደምታምነው፣ ሌላውም ሲናገር ሰምተህ እንደምታምነው ይህ ነገር ሐቅ ነው። ርዝቅህ ያለው ሰማይ ላይ ነው። ፈወረብ ሰማእ ወላህ የአላህ ስብሓነሁ ወተዓላ መሀላ አያስፈልገንም። ርዝቃችን ሰማይ ላይ ስለመሆኑ፣ ርዝቃችን በሱ እጅ ስለመሆኑ መሀላ አያስፈልገንም። ከመሆኑም ጋር አላህ ስብሓነሁ ወተዓላ ፈወረብ ሰማእ ኢነሁ ለሐቅ بكم توكيدات يؤكد الله سبحانه وتعالى رزقاችን ሰማይ ላይ እንደሆነ፣ ይህም ነገር ሐቅ እንደሆነ። سبحان الله። فالله سبحانه وتعالى ينزل ذلك بقدر ما يشاء ለባሪያዎቹ እንደሚበቃቸው በሚመቻቸው መልኩ ምን ያደርጋል? አላህ ስብሓነሁ ወተዓላ ያወርደዋል። طيب قال وأن هذه الأمة تفتن في قبورها. تفضل. እነዚህ ህዝቦች ይላሉ ቀብራቸው ላይ ይፈተናሉ። ወቱስአሉ አን الኢማን ስለ እምነታቸው ይጠየቃሉ። ወልኢስላም ስለ እስልምናቸው፣ ወመን ረቡሁ ጌታው ማን እንደሆነ ይጠየቃል። ወመን ነቢዩሁ ነብዩ ወደሱ የተላኩት ነብይ እነማን ናቸው ይጠየቃል። በአሁን ሰዓት ያሉ ወጣቶች አላህ ያዘነላቸው ካልሆነ በስተቀር እነ ሜሲን፣ እነ ሲሲን፣ እነ ፉላንን እነ ፉላንን اللهم بارك حتى ፎቶውን ሁላ ቲሸርቱ ላይ ያደርገዋል። ያኒ አንተ ቀልቤ ውስጥ ሜሲን ታውቁታላችሁ? እኔ የመን ላይ ነው ያሳወቁት። ሜሲ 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 لا إله إلا الله። ኋላ ላይ ስለሱ አንዳንድ ታሪኮችን ስጠይቅ ምን ይላል? أنا لا يعجبني أن يشجعوني المسلمون قال مساكين ይላል። እኔ አልወድም ሙስሊሞች እኔን እንትን ሲያደርጉኝ ሲደግፉኝ እኔ አይመቸኝም አለ። እኔ ምስኪኖች ናቸው ይላል። ሙሉ ቀን ይጾማሉ። ለምንድን ነው የማይበሉት? እኔ ረመዳን ለምን ይጾማሉ? እኔ የእነሱን ድጋፍ እኔ አልወድም አልወዳቸውም ይላል። ሙስሊሙ ይሟሟታል። ይሄ እኮ ትልቅ አደጋ እኮ ነው። እነዚህ እሱን የሚወዱ ሰዎች አቂዳቸውን ቢያውቁ ኖሮ አንተ አቂዳህን ዲንህን በደንብ እያወቅህ እሱን ብትወደው ትከፍራለህ። የአላህን ጠላት አንተ ወዳጅ አድርገህ ትይዘህ። يا أيها الذين آمنوا لا تتخذوا عدوي وعدوكم የኔን ጠላትና የእናንተን ጠላት ወዳጅ አድርጋችሁ አትያዙ። عدوي وعدوكم أولياء ወዳጅ አድርጋችሁ አትያዙ። እነሱን ልንጠላቸው والنبي صلى الله عليه وسلم قال فإذا مررتم بطريق فاضطروهم إلى الأضيق መንገድ ላይ ከሄዳችሁ ካፊሮች ከመጡባችሁ ምን አድርጓቸው ነው ያለ? ወደ ጠባቡ ነገር እንትን በሏቸው፣ ወደዛ አሻግሯቸው ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም። አቅሙ ካለህ ማድረግ ያለብህ ይሄንን ነው። ነገር ግን በአሁን ሰዓት አቅሙ የለንም። ይሄንን ብለን ደግሞ ጭራሽ ውስጣችን ላይ የነሱ ጥላቻ አይኑር እያልን አይደለም። ነገር ግን ተሰሩፍ የምናደርገው ነገር እንወቅ። ግልጽ ነው አይደል? እስልምና ሸሪዓ የቆመበት ሀገር ላይ ብንሆን፣ ረኢሱ ሙስሊም ቢሆን፣ ጅዝያን የሚያስከፍሏቸው ቢሆኑ ኖሮ يعني لجعلناهم يعطون الجزية وهم صاغرون የተናነሱ የተዋረዱ ሆነው ጅዝያን እንዲያመጡ አመታዊ ግብርም በለው ምንም በለው እንዲያመጡ ባደረግናቸው ነበር። ነገር ግን ሙስሊሞች ከዲናቸው ራቁ፣ ከጌታቸው ራቁ። فالله سبحانه وتعالى ذلهم የበታች አደረጋቸው። ጌታቸውን መገዛት ዲናቸውን መማር ሲያቅታቸው አላህ የበታች አደረጋቸው። ካፊሮች ናቸው እየመጡ حتى ቴሌቪዥን ቤት ካለ ስለ ቴሌቪዥን ትከፍላለህ ግብር። لا إله إلا الله። ኩፋሮች ናቸው የአላህ ምድር ላይ ለመኖር ግብርን መክፈል ያለባቸው እንጂ አንተ እኮ አይደለህም። ويقول النبي صلى الله عليه وسلم إذا تبايعتم بالعينة ورضيتم بالزرع وتبعتم البقر وتربعتم أذناب البقر وتركتم الجهاد سلط الله عليكم ذلا حتى ترجعوا إلى دينكم. ምንድን ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? ኢዛ ተባያዕቱም ቢልዒና የሪባ አይነት ነው፣ የአራጣ የወለድ አይነት ነው። ምሳሌው አንተ ባንክ ቤት ትሄድና ካለ ወለድ እናበድራለን የሚሉት ባንክ ቤቶች ሂድማ ምን ይሉሃል? ስንት ነው የምትፈልገው? እኔ የምፈልገው 2 ሚሊዮን። ምን ልታረግበት ነው? እቤት ልገዛበት ለልጆቼ። ከሳምንት በኋላ ና ቤቱን በ2 ሚሊዮን ገዝተን እንሰጥሃለን። ቤት ነው የፈለከው? ስንት ክፍል? 3 ክፍል፣ ባኞ ቤት ያለው እንደዚህ እንደዚህ ያለው እንደዚህ እንደዚህ ያለው ምኞትን ትናገራለህ፣ የምትፈልገው ነገር። ከሳምንት በኋላ ና ወይም አድራሻህን ሰጠን እኛ አዘጋጅተን እንጠብቅሃለን፣ ችግር የለም ይለዋል።
ሪባ የሌለው ወለድ የሌለው እኔ ሙስሊም ነኝ አይቻልም። አረ ወላሂ ሪባ የለውም ይላል። ችግር የለም 2 ሚሊዮን አይደል 2 ሚሊዮን ትከፍላለህ ይላል። خلاص ተስማማን? አዎ ተስማምተናል። የት አካባቢ ነው የምትፈልገው? የት እንበለው? 05 ወይ 09 የፈለከው ቦታ ላይ። ከዛስ ምን ያደርግሃል? ከሳምንት በኋላ ወይም ከ3 ቀን በኋላ ልክ እንዳገኙት በደላላ አፈላልገው አንተ በፈለከው ወስፍ ይደውልልህና ትመጣለህ። ታየዋለህ፣ ቤቱን ወደኸዋል፣ በ2 ሚሊዮን ትፈራረማለህ። መቼ? የዛሬ 2 ዓመት ወይም የዛሬ 10 ዓመት ጨርሰህ ትከፍላለህ። 2 ሚሊዮን። እነሱ የገዙት በስንት ነው? በ1 ሚሊዮን 300 ሺህ ወይም ደግሞ በ1 ሚሊዮን 500 ሺህ። ስንት ሪባ ትከፍላለህ አንተ? 500 ሺህ። ይህ ማታለያ መንገድ ነው። هذا من أنواع العينة። ሌላ ምሳሌ ላድርግላችሁ። ባለሱቁ ጋር ትሄድና ሙስሊም የሆነ ባለሱቅ ጋር ትሄድና ወንድሜ 1000 ብር አበድረኝ፣ በጣም ተቸግሬያለሁ፣ ብር ነው የምፈልገው። ምን ይልሃል? ብር የለኝም፣ ነገር ግን የ1000 ዕቃ እሰጥሃለሁ፣ የአንድ ሺህ ዋጋ ያለውን ዕቃ እሰጥሃለሁ፣ አበድርሃለሁ። እሺ ትለዋለህ። خلاص ሰብስብ፣ ይሄን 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 ይልሃል። ከዛስ 1000 ሆነ። ከዛ በኋላ ያንን ነገር ልክ እንደተቀበልከው ታረግና خلاص በ900 ግዛኝ ትለዋለህ፣ ወይም ደግሞ በ800 ግዛኝ፣ 200ን ኢንሻአላህ ከሌላ ሰው ይበደራሉ። እዛው በዛው ትሸጥለትና ስንት ይሰጥሃል እሱ? 800። ሪባ። ኢዛ ተባያዕቱም ቢልዒና ያኒ የሒላ የዘዴ አይነት ነው። ሪባን ለመብላት የምትጠቀመው የዘዴ አይነት ነው። አንተ ንግድ ነው ብለህ ታስበዋለህ። ንግድ መክፈት የፈለገ ሰው ስለ ንግድ ሙዓመላን መማር ግዴታው ነው። ሰላት ስትሰግድ ስለ ሰላት መማር ግዴታ እንደሆነ ሁላ ንግድ መክፈት ከፈለክ ስለ ሙዓመላ መማር ግዴታ ይሆንብሃል። አለበለዚያ ሪባ ላይ ትወድቃለህ። طيب አንድ ፋይዳ ልስጣችሁ እዚሁ ላይ ሐዲሱን ሳንጨርሰው በፊት። 100 ብር ዝርዝር ፈለክና በአሁን ሰዓት 200 ነው አይደል ያለው? 200 ዝርዝር ፈልገህ ባለሱቅ ጋር ትሄድና ዘርዝርልኝ ስትለው ምን ይልሃል? እኔ ጋር ያለው 150 ብቻ ነው፣ 50ውን ሌላ ጊዜ ትወስዳለህ። አረ ችግር የለም እኔ ተቸግሬያለሁ። 200ን ሰጥተኸው 150ውን ይዘህ ትሄዳለህ። ሪባ አይቻልም። እማ ብድር ከሱ ውሰድ፣ አለበለዚያ ሙሉ የሆነው ዝርዝር يد بيد እጅ በእጅ ነው መውሰድ ያለበት። ተማም። ይሄን ብዙሃኑ ሙስሊሞች ልብ አይሉትም። المهم إذا تبايعتم بالعينة وتبعتم أذناب البقر ከብቶችም ተከትላችሁ خلاص ገበሬ ትሆናለህ፣ የሆነ ነገር ትሆናለህ፣ ዲንህን ትተዋለህ። ለዲንህ ቦታ የለህም፣ ለዲንህ ቦታ የለውም። የሆነ ቦታ ስብሰባ አለ፣ ሰርግ አለ ከተባለ ነው መተህ የምትሰግደው። إذا تبايعتم بالعينة وتبعتم أذناب البقر ورضيتم بالزرع خلاص በአሁን ሰዓት አርሶ አደር ማሻአላህ እሱ ነው መንግስት ይሸልመዋል ምናምን ተብሎ የሆነ ወቅት ላይ ከተሜው ራሱ ወዴት ሄደ? ጠለበል ዒልም ትቶ ዲኑን ትቶ የላ ገጠር ሰፊ መሬት አለ ምናምን ያርሳል፣ መንግስት እንዲሸልመኝ خلاص ዲን የሚባል ነገር ይተዋል። حتى ሰላቱን ላይ ይተዋል። إذا تبايعتم بالعينة ورضيتم بالزرع وتبعتم أذناب البقر وتركتم الجهاد ጂሃድን ኩፋሮችን መታገልን ከተዋችሁ سلط الله عليكم ذلا አላህ سبحانه وتعالى ውርደትን ያከናንብሃል፣ የበታች ትሆናለህ። የበላይ ነበርክ فالله سبحانه وتعالى يقول وأنتم الأعلون እናንተ የበላይ ናችሁ ብሎ ነበር ሚለን፣ እኛ የበታች እንሆናለን። አላህን በማመጽ በአመጻችን ምክንያት ከዲናችን መራቅ የበታች እንሆናለን። የዛኔ ኩፋሮች የበታች የነበሩት የበላይ ያደርግብናል አላህ سبحانه وتعالى ሊፈትነን ማለት ነው። وأن هذه الأمة تفتن في قبورها ትሎ ብለን ጨርሳት ይችን 21ኛው ላይ እናቆማለን። قال وتسأل عن الإيمان والإسلام ومن ربه ومن نبيه ويأتيه منكر ونكير منكر ونكير ملكان يقال لهما منكر ونكير። طيب በስተቀኝ ያለው ነው ወይስ በስተግራ ያለው? ነኪር ሙንከርና ነኪር የሚባሉት የትኛው ነው? ማን ነው እጁን ያወጣ? የትኛው ነው ሙንከር? የትኛው ነው ነኪር የሚባለው? الله أعلم الله أعلم። ማን ነው ነኪር ወማን ነው ሙንከር? الله أعلم። طيب قال كيف شاء الله عز وجل አላህ سبحانه وتعالى በሻው መልኩ በሱ መሺአ وكيف أراد እንደሱ እንደፈለገ والإيمان به والتصديق به أي واجب በዛ ነገር ላይ ማመን ያንንም እውነት ነው ብሎ መቀበል ግዴታ ነው ይላሉ። አንድ ጥያቄ ልጠይቃችሁና ደርሳችንን በዚሁ እናብቃ بإذن الله جل وعلا። بعد الفجر ኢንሻአላህ እንገናኝ። ምን ነው ፈጅር አሰግዶም እንዴ? ዛሬ ጠዋት የመጡት ሩቡ ነው። የዚህ ኸልቅ ሩቡ ነው የመጡት። ቦታው ሩቅ ነው። ከፊሉ ሰው بلا شك ቦታቸው ሩቅ ሊሆን ይችላል።
ነገር ግን ጠንከር በሉ። እኔ እንግዳ ነኝ፣ እንግድነቴ ገና አላበቃም። ተማም። ወለላ ላይ ብቻ ማን ነው ግዴታ ያደረገበት? ጠይብ ባረከላሁ ፊኩም። ጥያቄውን ላቆየው ኢንሻአላህ። ለዚህ ምላሽ ልስጥ። ምንድነው የሚለው ይሄ ወንድማችን መላኩ ነው የሚለው።
የቀብር ጥያቄ የመለሱ ሰዎች ቀብሩ ይጠበቅባቸዋል ወይ?
የቀብር ጥያቄ የሚመልሱ ሰዎች ቀብሩ ይጠበቅባቸዋል ወይ? ነዓም። ሳዕድ ብን ሙዓዝ ሸሂድ ነው። ከመሆኑም ጋር ቀብር አጣብቀዋለች። ጠይብ ለባንክ ቤቶች የሚሆነው የብድር አሰራር እንዴት ነው? ለባንክ ቤቶች የሚሆነው የብድር አሰራር እንዴት ነው? ባንክ ቤቶች ይጠየቁ አሰራራቸው እንዴት እንደሆነ። አጭበርባሪዎች ናቸው። ከሪባ የነጹ አይደሉም። በቦሌም በባሌም በጉለሌም ብለው ሪባ ውስጥ ይከታል። ተማም። እነ ዘምዘምም እነ ፋጡማም ሁሉም የግድ እዛ ውስጥ መግባት ግድ ነው። እነ ዘምዘምን ሂድና ዘምዘም የሚባል ባንክ አለ ወይስ? አይዋ ሂድና Western Union ትሰራላችሁ ወይስ አሰሩም በላቸው። ይሰራሉ ወይስ አይሰሩም? Western Union የማን ሂሳብ ነው? የይሁዳዎች ነው። ሪባ ከሌለ ያንን መገናኘት ያንን መስራት አትችልም። እማ ምን ሊልህ ነው? እውነቱን ሊናገር ነው። ነዓም ሪባ አለው። ነገር ግን ያንን ሪባ እያወጣን እኛ አላጀንብ እናደርገዋለን፣ የሆነ መንገድ ምናምን ነገር እንሰራበታለን ሊልህ ነው። አለበለዚያ ላ Western Union እንሰራለን፣ ነገር ግን ከሪባ የነጻነን ሊልህ ይሄ እንዳታምነው። አልሙሂም በዛም በዚህም ብለው ከሪባ የነጹ አይደሉም። ከሪባ የነጹ አይደሉም። ነስአሉላህ ሱብሓነሁ ወተዓላ አን ይወፍቀሁም ሊማ ዩሒቡ ወየርዳ።